ሰላም ሰላም ውድ የቻናሌ ተከታዮች እንዴት ናችሁልኝ? ይመስገነው እኔ ደህና ነኝ። በዛሬ ቪዲዮ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ creamy የሆነ የኢንዶሚ አሰራር ነው ማሳያችሁ። በጣም ጣፋጭና ልዩ መዓዛ ያለው በጣም ቆንጆ የሆነ የኢንዶሚ አሰራር ነው ማሳያችሁ። በጣም ትወዱታላችሁ እና አሰራሩን በጣም ቀላል ነው። እሺ ጓደኞቼ፣ ይህን ቪዲዮ ስትመለከቱ አዲስ ከሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። ሀሳብ አስተያየታችሁን በ comment መስጫ ላይ አስቀምጡልኝ እላለሁ። እሺ ወደ አዘገጃጀቱ እንሂድ ጓደኞቼ። በመጀመሪያ እዚህ ጋር አራት ፍሬ ነጭ ሽንኩርት አለኝ። እሱን አደቀዋለሁ ማለት ነው። እኔ የምጠቀመው በዚህ ነው። እናንተ ከፈለጋችሁ በመፍጫ ወይ ደግሞ ድቅቅ አድርጋችሁ መፍጨትም ትችላላችሁ። እንደምታዩት እኔ በዚህ መልኩ ወቅጬ አደቀዋለሁ ማለት ነው። እሳቴን አብርቼ መጥበሻዬን ከጣድኩ በኋላ ትንሽ ቅቤ ጨምራለሁ። ከዛን ያዘጋጀሁትን ነጭ ሽንኩርት ጨምራለሁ። አንድ ላይ እንጠብሰዋለን። በመቀጠል 2 ማንኪያ የቲማቲም ድልህ ጨምራለሁ። 2 ማንኪያ ጨምሬያለሁ። ከዛን አንድ ላይ ጠብሰዋለሁ። ይሄንን ከጎን ደግሞ የፈላ ውሃ አዘጋጁ። እሺ ጓደኞቼ፣ ይህን ያህል ከጠበስን በኋላ 3 ብርጭቆ ውሃ እንጨምራለን። ውሃ ስትጨምሩ ለክታችሁ በኢንዶሚው ልክ ማለት ነው። እኔ 3 ኢንዶሚ ነው የምጠቀመው። 3 ብርጭቆ ነው ውሃ የምጨምረው ማለት ነው። በመቀጠል ኢንዶሚ ነው የምጨምረው። እኔ የአትክልት ኢንዶሚ ነው የምጨምረው። እናንተ የፈለጋችሁትን መጠቀም ትችላላችሁ። በመቀጠል በመጀመሪያ የምጨምረው ውስጡ ያለውን ቅመም ነው። ጨውና በርበሬውን ብቻ ነው የምጠቀመው። ከዚህም በፊትም ነግሬያችኋለሁ። እኔ የኢንዶሚውን ዘይት አልጠቀምም። የምጠቀመው ይሄንን ነው። ይሄኛው በርበሬ ነው spicy፣ ይሄኛው ደግሞ ጨው ነው ማለት ነው። እነዚህ ሁለቱን ብቻ ነው የምጠቀመው። ለጤና አይመከርም ነግሬያችኋለሁ። እዛ ላይም የኢንዶሚውን ዘይት እንዳትጠቀሙ። በመጀመሪያ በርበሬውንና ጨው ጨምራለሁ ማለት ነው። የኢንዶሚው 3 ፓኬት ኢንዶሚ ነው የምጠቀመው። ስለዚህ የሶስቱንም ፓኬት ጨውና በርበሬውን ጨምራለሁ ማለት ነው። ይሄ ሁለተኛ ነው። ከዛን ትንሽ አማስለዋለሁ። በመቀጠል የሽንኩርት powder አለኝ። የሽንኩርት powder ማለት ነው። አንድ ማንኪያ ጨምራለሁ። በሻይ ማንኪያ ነው የምጠቀመው ትንሽ። በመቀጠል አንድ የሻይ ማንኪያ ፓፕሪካ ነው የምጨምረው። እናንተ ከፈለጋችሁ በርበሬ የሚያቃጥለው መጠቀም ትችላላችሁ። ፓፕሪካ አያቃጥልም። እኔ እሱ ነው የምጠቀመው። ከዛ እናማስለዋለን እንዳይጓግል ሽንኩርቱ powder ኡ በደንብ check አድርጉት። ከዛን አሁን እንዶሚያችንን እናስገባለን ማለት ነው። በዚህ መልኩ እንደዚህ ከጨመርን በኋላ ከዛ እንደዚህ ገለብጠውና እንከድናለን በደንብ እስኪበስል ድረስ ማለት ነው። ሲከደን ነው ቶሎ የሚበስለው፣ እንፋሎቱ ምናምን ስላለ። የእሳቱን መጠን ጨምረን እንደዚህ ካበሰለን በኋላ እንከፍትና እናማስለዋለን። እንደምታዩት ለስለስ ብሏል።
ውሃውን እስከሚጨርስ ድረስ አሁንም እናበስለዋለን። እንግዲህ እሳቱን ቀንሻለሁ፣ ውሃ እየጨረሰ ስለሆነ በደንብ ውሃ እንዲጨርስ አልፈልግም። እንደምታዩት ትንሽ ውሃ አለ፣ የራሱ መረቅ ማለት ነው። ይህን ያህል ካደረስኩኝ በኋላ ምንድን ማድረገው cheese ጨምራለሁ። Creamy cheese ይታያችኋል አይደል? Creamy taste ያለው ይህንን 3 ማንኪያ ጨምራለሁ። በነገራችን ላይ ይህንን cheese ማታገኙ ከሆነ ወይም ደግሞ ይህን ማትወዱ መጨመር ማትፈልጉ ከሆነ ኢንዶሚውን ይህንን ራሱ በዚህ መልኩ አዘጋጅታችሁ መብላት ትችላላችሁ። እዚህ ጋር stop ማለትም እዚህ ጋር ማቆም ትችላላችሁ። በጣም ልዩ ጣዕም ነው ያለው። ይሄ ደግሞ ቢጨመርበት አሪፍ ነው የሚያደርገው ማለት ነው። አንድ ማንኪያ። እሺ፣ ይሄ ሶስተኛዬ ነው። 3 ማንኪያ በቂ ነው ማለት ነው። በመቀጠል ክሬሙ ከጨመርን በኋላ እንደዚህ መልኩ እናዋህደዋለን ማለት ነው። ካዋህድን በኋላ አቅርበን መመገብ ብቻ ነው። ለአንድ ደቂቃ ብቻ ትንሽ እንዲህ እያዋህዳችሁ በደንብ እንዲዋሃድ እሳት ላይ ትተውታላችሁ ማለት ነው። ከዛ በኋላ መመገብ ብቻ ነው። በጣም ቆንጆ የሆነ ለየት ያለ taste ነው ያለው። በጣም ይጣፍጣል። ጣዕሙን ልነግራችሁ አልችልም። እሺ ጓደኞቼ፣ አሁን እሳቴን አጥፍቻለሁ። ልነግራችሁ አልችልም። ሽታው በጣም ደስ የሚል ሽታ ነው ያለው እና በጣም ልዩ ጣዕም ያለው በጣም ጣፋጭ ነው። አሁን ለመበላት ዝግጁ ነው ማለት ነው። እንደምታዩት ዛሬ የሰራነው creamy ኢንዶሚ ይህን ይመስላል። በጣም ቆንጆና ጣፋጭ የሆነ ኢንዶሚ አሰራር ነው። በዛ ላይ ቀላል፣ ፈጣን ነው፣ ጊዜ ቆጣቢ ማለት ነው። እንደወደዳችሁት ተስፋ አድርጋለሁ። እሺ ጓደኞቼ፣ በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።